ሰላም ይብዛላችሁ የተወደዳችሁ ተመልካቾቻችን፣ ይህ ጂኤምኤም ቲቪ ነው። ከጂኤምኤም ቲቪ የሰዓቱን መረጃዎች ይዘን ቀርበናል። ከመረጃዎቹ ጋር ቢኒያም ሱፋ አብሬያችሁ ቆይታ አደርጋለሁ። አብራችሁን ቆዩ። በዘጸአት አፖስቶሊክ ሪፎርሜሽን ቤተክርስቲያን አዘጋጅነት ለኢትዮጵያ የምልጃና የአምልኮ ጊዜ በሚል ርዕስ ጥር 1 ቀን ከ9 ሰዓት ጀምሮ ልዩ የምልጃና የአምልኮ ጊዜ እንዲሁም ለተፈናቀሉ ወገኖች ድጋፍ የማሰባሰብ መርሃ ግብር በመስቀል አደባባይ ሊከናወን መሆኑ ተገልጿል። የቤተ ክርስቲያኒቱ መሪ ሐዋርያ ዮሐንስ ግርማ በማዶ ሆቴል ጋዜጣዊ መግለጫ ሰጥቷል። እንደሚከተለው ይቀርባል።
ምድራችን በምታልፍበት ሁኔታ ላይ ትኩረት አድርገን እግዚአብሔር መንፈስ በሰጠን ምሪት መሰረት ጥር 1 ላይ መስቀል አደባባይ ላይ ያዘጋጀነው ትልቅ ሀገራዊ የምልጃና የአምልኮ ፕሮግራም ይኖራል። እንግዲህ በዚህ ቀን ላይ ወንጌላውያን አማኞች ሁሉ በአዲስ አበባ ያሉ ይመጣሉ። እንደገናም ደግሞ በአዲስ አበባ ዙሪያ ላይ ካሉ ከተሞችም እንደዚሁ ያሉ ቅዱሳን ሁሉ ወንጌላውያን ሁሉ እንደሚሰበሰቡ እናምናለን። ሀገሩን የሚወድ በዚህ ጊዜ እንግዲህ አንድነትን በሁሉ መድረክ ላይ ማሳየት የሕልውና ጉዳይ እንደሆነ እኛ ኢትዮጵያውያን በጣም እየተረዳን ያለንበት ጊዜ ስለሆነ ሌሎች ቤተ እምነቶችም የሌሎች ሃይማኖት ተከታዮችም ቢሆኑ ሀገራዊ ፋይዳ ያለው ጉዳይ ስለሆነ በዚህ ስፍራ ላይ የምንሰራቸው የተለያዩ ነገሮች አሁንም የሚገለጡ ሀገራዊ ፋይዳ ያለው ስለሆነ ሌሎች ቤተ እምነቶችም መጥተው ከኛ ጋር አብሮነታቸውን አንድነታቸውን እንዲያሳዩ ግብዣን እያቀረብንን ያለ ነው።
እንግዲህ የተሰበሰበውን ሀብት ወደ ተፈናቀሉ ወገኖቻችን እንዲሁም ደግሞ የተለያየ ጉዳት ወደ ደረሰበት ቦታ ለማድረስ እንዴት ነው የሚሆነው የሚለውን በቅርበት ከሚመለከተው የመንግስት አካል ጋር እየሰራን እንገኛለን ማለት ነው።
ከዚህ በተጨማሪ በእለቱ የሚኖረው የገቢ ማሰባሰብን በተመለከተ ከከተማ መስተዳድሩ ጋር በቅርበት በእለቱ የሚሰበሰበውን ገንዘብ እንዴት እንደምንሰበስብና መጨረሻ ላይም ደግሞ ለሚመለከታቸው መድረስ ላለበት አካል የሚደርስበት ሁኔታ ከከተማ መስተዳድሩ ጋር በቅርበት እየሰራን ያለ ነው።
የተወደዳችሁ ተመልካቾቻችን እየተከታተላችሁ የምትገኙት ከጂኤምኤም ቲቪ የሚተላለፈው መረጃዎቻችንን ነው። አሁንም መረጃዎችን ወደ እናንተ መድረሱን እንቀጥላለን። አብራችሁን ቆዩ። የመሰረተ ክርስቶስ ቤተክርስቲያን እርዳታና ልማት ማህበር ከኮምፓሽን ኢንተርናሽናል ኢትዮጵያ ጋር በመተባበር 20 ሚሊዮን ብር ወጪ በማድረግ ከ21 ሺህ በላይ ለሚሆኑ የሰሜን ሸዋ ማህበረሰብ የምግብ እህልና የዘይት እርዳታ አደረገች። ከዚህ ቀደም በቦረናና አካባቢ በድርቅ ለተጎዱ ወገኖች የምግብ እህል ድጋፍ ማድረጓ ይታወሳል ሲል ክርስቲያን ኒውስ በዘገባ አመላክቷል። በተያያዘ የኢትዮጵያ ሃይማኖት ተቋማት ጉባኤ ጽሕፈት ቤት ሰራተኞች በሰሜኑ የሀገራችን ክፍል በተደረገው ጦርነት ከቤት ንብረታቸው ለተፈናቀሉና ሰብአዊ ድጋፍ ለሚያስፈልጋቸው ወገኖቻችን የሚውል የአንድ ወር ደሞዛቸውን 500 ሺህ ብር ለግሰዋል። በቅርቡም የሃይማኖት መሪዎቹ በአካባቢው በአካል በመገኘት የሚያጽናኑና በአገር አቀፍ ደረጃ የሰበሰቡትን ድጋፍ እንደሚያስረክቡም ይጠበቃል ሲል ክርስቲያን ኒውስ በዘገባው አመላክቷል። በመጨረሻም ዜና እረፍት። ዘማሪ ምትኩ ቶማስ የተወለደው በከምባታ ዞን ሽንሽቾ ከተማ ሲሆን እድገቱም በዛ አካባቢ ነው። በቤተ ክርስቲያን ከልጅነቱ ጀምሮ እያገለገለ በጌታ ቤት እየዘመረ ያደገ ዘማሪ ድንቅ የከምባተኛ ዘማሪዎችና የአማርኛ መዝሙሮችን ሰርቷል። ምትኩ ከዝማሪ በተጨማሪ በእግዚአብሔር ቃል ስብከትና በልዩ ልዩ ጸጋዎች ያገለግል እንደነበር ተገልጿል። ታህሳስ 11 ቀን 2014 ዓ.ም አመሻሹ ላይ በሐዋሳ ሴንትራል ሆቴል በመዋኛ ገንዳ ውስጥ እያለ ሕይወቱ እንዳለፈ የታወቀ ሲሆን አስክሬኑ በሐዋሳ ሪፈራል ሆስፒታል ምርመራ ተደርጎለት ለዳግመኛ ምርመራ ወደ አዲስ አበባ ምኒልክ ሆስፒታል ተልኳል። በጆሃንስበርግ ደቡብ አፍሪካም በኬብሮን ፔንቴኮስታል ቤተክርስቲያን በሞት ለተለየው ዘማሪ ምትኩ ቶማስ የቤተ ክርስቲያኒቱ መሪዎች፣ ፓስተሮች፣ ወዳጅ ዘመዶቹ በተገኙበት የአበባ ጉንጉን የማስቀመጥ ስነስርዓት ተፈጽሟል። ዘማሪው በተወለደበት በሽንሽቾ ከተማ ዛሬ ሐሙስ የቀብር ስነስርዓቱ ተፈጽሟል። የጂኤምኤም ቲቪም ለባለቤቱ ለወዳጅ ዘመዱና አብረውት ለሚያገለግሉ ሁሉ መጽናናትን ይመኛል። የተወደዳችሁ ተመልካቾቻችን ለዛሬ ያዝንላችሁ መረጃዎች እስካሁኖቹ ናቸው። መረጃዎቹን እኔ ቢኒያም ሱፋ አዘጋጅቼ ወደ እናንተ አድርሻችኋለሁ። ማንኛውም አይነት መንፈሳዊ ክንውኖች የሚዲያ ሽፋን ማግኘት የምትፈልጉ አካላት ስክሪናችን ላይ በሚገኘው የስልክ አድራሻችን እኛም ማግኘት የምትችሉ መሆኑን ገልጽላችኋለን። ከቀሪ የጂኤምኤም ቲቪ ፕሮግራሞች ጋር መልካም ቆይታ። ሰላም።